እናትና አባቴ ያሉበት ህይወት ሀብታም የሚባል ነገር አይደለም እና father የተወሰነ የሚሰራው ስራ አለ፣ ጡረታ ወጥቶ ጥበቃ፣ mother ም እንደዛ የቀን ስራ ትሰራ ነበረ እና እኔ ከዛ ውስጥ ነው የወጣሁት። እና ራስሽን ለምሳሌ ራስሽን ለመለወጥ ስትፈልጊ እንደ ሀብታም ልጅ ጫማ አይገዛልሽም፣ ዩኒፎርም አይገዙልሽም፣ ደብተር ለምን ልግዛ ቢሉም አቅም አይኖራቸውም። እነሱ የሚችሉት የቤት ኪራይና ቀለብሽን ነው። ይሄ ነገር ደግሞ ትልቅ ነገር ስለሆነ አንቺ ይሄን ነገር ለመለወጥ ጫማ ካስፈለገሽ፣ ልብስ ካስፈለገሽ የግዴታና የውዴታ አንድና አንድ ነገር የነበረኝ ምርጫ ስራ ነበረ እና በልጅነቴ በ10 ዓመት የነበረ ሊስትሮ የሰራሁት ማለት ነው። እና ከዛ ጀምሮ ሊስትሮ እየሰራው ራሴን ትንሽ ለመለወጥ ማለት ነው። ቢያንስ እናት አባቶቼ ዩኒፎርም፣ ደብተር የሚገዙልኝን ወጪ እኔ ሊስትሮ እየሰራው ያን ነገር cover ማድረግ ችዬ ነበርና ከዛም አልፌ ለቤተሰቦቼ ራሱ አንዳንድ ነገር መርዳት ጀምሬ ነበር በሊስትሮ አቅም። ከዛ ትንሽ እያደግኩኝ ስመጪ ደግሞ ሊስትሮ ጋር ስትሆኚ የሚታይሽ ምንድነው? የታክሲ ረዳት ነው የምንውለው ኬላ ምናምን አካባቢ አደባባዮች ላይ ስለሆኑ ቢያንስ የዛ ሰዓት ላይ ከ15 ዓመት በፊት አካባቢ ምናምን አንድ ሰው ሊስትሮ በቀን 20 ብር ከሰራሽ በጣም ትልቅ ብር ነው። የዛ ሰዓት ላይ ኑሮም ጥሩ ስለነበረ በዛ cover ታሪክ። ከዛ ረዳትነት ስትሄጂ 100 ብር ይከፈልሻል። ታክሲ ረዳት ሰርተሽ ቁርስሽን ትበያለሽ፣ ምሳሽን በልተሽ ከዛ ሁሉ 100 ብር 150 ብር ሲሰጥሽ ያ ደግሞ በጣም ብዙ ብር ነው እና በዛ ወደ ስራ ዓለም ገባው ማለት ነው። እና እንደዛ እንደዛ እያደረኩኝ እየሰራውም ጎን ለጎንም ደግሞ ትምህርቴንም እየተማርኩኝ አሁን ያለሁበት ደረጃ ደርሻለሁ እንደማለት ነው። በትምህርቴ surveying ነው የጨረስኩት። ድሮ በልጅነቴ እንደነገርኩሽ ገንዘብ ስትለምጂ ትምህርትሽ ላይ ትንሽ የመቀነስ እንትን ነበረ። ግን የሆነ ሰዓት ላይ ደግሞ እያጠናው ምናምን ሄድኩኝ። ከዛ 10ኛ ክፍል ላይ የሙያ አመጣልኝ እና የዛ ሰዓት ላይ surveying መማር ጀመርኩኝ። እንደ ድንገት gap ስለነበረን የ theatrical art ቀበሌ ውስጥ ይጫወቱ ነበረ፣ ይሰሩ ነበረ ቲያትር ምናምን እና ልክ ቲያትር ምናምን ሲሰሩ ተጋብዤ እንደ ድንገት ጓደኞቼ ነበር የሚሰሩት አየሁኝ እና ሳይ የዛ ሰዓት ላይ በቃ በልቤ በጣም ተደሰትኩኝ። ማለት በህይወቴ አይቼው የማላውቀው ነገር ነው። ድራማ ምናምን ስታይ ደስ ይልሻል። ጎረቤት ጋር ነው ሄደሽ የምታዩ፣ ራስሽ ቤት ውስጥ አይኖርም እና ብርቅ ነገር ነበረ። ሂደን ድራማ ስናይ ምናምን በቃ ብርቅ ለካ ያዩዋቸው ድራማዎች ያዩዋቸው ፊልሞች ልቤ ውስጥ ተጽፏል። እኔ ሆናለሁ art ውስጥ እገባለሁ እሰራለሁ ብዬ አይደለም ያሰብኩት። እነዛን ሳያቸው ግን አደንቃቸዋለሁ። ደስ የሚል ስሜት አለ እና በዛ መሰረት ቀበሌ ውስጥ የሚካሄድ ኪነ ጥበብ ነበረ። ያን ለማየት ሄድኩኝ። ሳየው በጣም የሚገርም ነው፣ ደስ አለኝ እና እንደው መመዝገብ ይቻላል ወይ አልኩኝ። አዎ ይቻላል፣ መስፈርቱ እንደዚህ እንደዚህ ነው አለኝ እና ከተመዘገብኩ በኋላ ስገባ በጣም የሚገርም እንትን ነው፣ በቃ ታሪክ የሆነ ነገር ነው ያየሁት። ለምን በቃ ሰው የሚተነፍስበት ነው። ኪነ ጥበብ ማለት እውነት የሚወራበት ነው። ኪነ ጥበብ ላይ ገብተሽ ልክ ለቄስ ለአባቶች ኃጢአትሽ እንደምትናዘዥ ሁሉ አንድ ሰው በእኔ አመለካከት ኪነ ጥበብ ውስጥ ሲገባ አይዋሽም ብዬ አስባለሁ። ለምን ሀዘንሽን ትሰሪያለሽ፣ ደስታሽን ትሰሪያለሽ፣ ችግርሽን፣ ስቃይን፣ ሁሉም ነገር በእውነት የሚሰራበት ነው ኪነ ጥበብ እና ያን ሳይ በቃ ውስጤ ውስጥ ያለው የነበረው ሀዘን፣ የነበረኝ ህመም፣ የነበረኝ ጭንቀት፣ የነበረኝን ደስታ በኪናዊ መልኩ አቀርባለሁ። ስለዚህ መተንፈሻ የነበረ ማለት ነው። በዛ መሰረት ነው ኪነ ጥበብ ገባን። ከዛ በኋላ ቀበሌ እየሰራን እያለ ማደግ አለብን የሚባል ነገር እያሰብን ክቡር ዶክተር ተስፋዬ አበበ father ቤት ሄድንና father ቤት ስንሄድ በጣም በቲቪ የምናያቸውን ሰዎች በአካል ማየት ጀመርን። ኦ በቃ አሁንማ ተሳካልን። ለምን እንደዚህ actor ኦች እዚህ የሚሰሩ ከሆነ ከእነሱ ጋር ነገ ከነገ ወዲያ ስራ እሰራለሁ የሚል ሀሳብ ነበረኝ። ሳየው በዛ መሰረት father ቤት ገባሁኝ። ትላልቅ actor ኦች ፊልም ላይ የምናያቸው በቃ ካሁን በኋላ መንገዳችን የተቃና ነው፣ እነሱን አግኝተናል፣ ነገ ከነገ ወዲያ ስራ እንሰራለን እያለን በዛ መሰረት አንድ ሁለት እያለን father ቤት ብዙ አመታት ሄደና ምንድነው art ላይ ለመስራት በጣም የተሳካለት ሰው ተመርጦ cast ምናምን ነገር ሊሰራ ይችላል። እኔ ደግሞ ይሄን ፊት ይዤ cast ልደረግ አልችልም። ምንድነው አንዳንዱ በገንዘብ ተረድቶ ሊሰራ ይችላል።
በገንዘብ አቅም art ላይ ምንድነው ለካ ገንዘብ ይፈልጋል። እኛ ለፍተናል። ለምሳሌ ትሰሪያለሽ፣ ትወና፣ ቲያትር ምናምን ትሰሪያለሽ፣ ግን ለመውጣት ያ ነገር invest ያስፈልገዋል፣ ገንዘብ ያስፈልገዋል። እና ደግሞ እኔ የዛ ሰዓት ላይ እንኳን ገንዘብ መሳፈሪያ የምታጭበት ነው። ተማሪ ነኝ፣ ጎን ለጎን ነው ያን የምሰራውና እየከበደ እየከበደ art ሄደ ማለት ነው። እና እንዳትወጪ አንዴ ቆይቼበታለሁ። እንዴ art ላይማ 5 ዓመት ቆይቼ 6 ዓመት ቆይቼ እንዴት ነው የምወጣው? ሊሳካልኝ እንዲህ ለፍቼ ሰው talent አለሽ ምናምን ይልሻልና እንደዚህ ለፍቼ ለፍቼ እንዴት እወጣለሁ? እዚህ ጋር ደግሞ ኑሮሽን ስታየው ሌላ ዓለም ነው። አይሆንም። ጓደኞችን ለምሳሌ ከአንቺ ጋር ተምረው ምናምን ነገር ስራ ይዘው ምናምን ግማሹ ያገባል፣ ግማሹ የተለወጠ ይሄዳል። Art ላይ ግን እንደዚህ ነገር የለም። Art ላይ አንዴ ገንዘብ ካገኘሽ ትለወጫለሽ። ያ ገንዘብ እስኪመጣ ግን በጣም መከራ። ለምሳሌ 20 ዓመት ልትለፊ ትችያለሽ፣ 30 ዓመት ልትለፊ ትችያለሽ፣ ያለ ምንም ገንዘብ ማለት ነው። እግዚአብሔር ከረዳሽ ይሳካልሻል፣ ካልረዳሽ ደግሞ አይሳካልሽም። እንደዛ ለፍተሽ እና በዛ መሰረት ሳየው ሳየው ብዙም ገንዘብ የለም። ከዛ በኋላ ቤተሰብም ትንሽ ጫና ይመጣል። አንተ አትሰራም ወይ ጓደኞች እንደዚህ ደረሱ፣ art art ትላለህ፣ ምንድን ነው ያመጣው ምናምን ትባያለሽ። እዛ art ጋር ስትሄጂ ደግሞ ጥሩ interest ነው፣ ጥሩ ነገር ነው፣ አንቺማ ትልቅ ደረጃ ትደርሻለሽ ምናምን ትባያለሽ። እንዳትወጪ ከባድ ነው። በቃ ብዙ ዓመት ሰርቼ ለፍቼ ልክ ሊሳካልኝ ስል ልወጣ ነው እንዴ እንዲህ እንዲህ እያልኩኝ ከዛ በኋላ ትንሽዬ ገንዘብ ማገኝበት production manager location የሚባል ስራ ነበረ። ፊልሞች ሲሰሩ cast ኦችን ቦታ መረጣ፣ ቦታ ማዘጋጀት ምናምን እነዚህ ሲሰራ ትንሽ የተወሰነ ገንዘብ ማግኘት ጀመርኩ ማለት ነው። ስለዚህ ይሄ ገንዘብ ይገኛል እያልኩኝ ትንሽ በዛ መስራት ጀመርኩኝ ማለት ነው art ላይ እና የተወሰነች ገንዘብ አገኘሁኝ። እና እንዲህ እየሰራው እያለ መከራ ነው። ለምሳሌ እንደምታስቢ አይደለም። Production manager ን ብትሰሪ አድጌያለሁ። አሁን ከ location ከቦታ ፍለጋ እስከ production coordinate ማድረግ፣ crew እንዴት ይቀረጻል፣ ፊልም እንዴት ይሰራል የሚለውን ከዳይሬክተር ጎን ለጎን ይሄን ስራ ትሰሪያለሽ። ይሄን ስራዎችን እየሰራው እየሄድኩኝ ሰራውና ብዙ challenge ነበረ። ለምሳሌ አንድ ሰው ብሩን እስካወጣ ድረስ ቶሎ ፊልሙ ተቀርጾ ቶሎ መድረስ አለበት። እና እኔ እነዛን ነገሮች ላይ አንዳንድ actor ኦች ይቀሩብሻል፣ አንዳንድ የተፈቀደልሽ ቦታ ላይ አይመችም ለቅሶ ሊደርስ ይችላል። ለምሳሌ ቦታ ተፈቅዶልሽ ልትቀርጪ ስትሄጂ አይ ዛሬ ለቅሶ ነው የሆነ ፕሮግራም አለብኝ ትባያለሽ። ያን ሁሉ ወጪ ማን ይከፍሏል ነው የምልሽ። Actor ሰብስበሽ ምናምን ስትሄጂ ደንገ ነው ዛሬ ተፈቅዶልሽ ነገ ስትሄጂ አይቻልም ትባያለሽ። እና ይሄ መከራ አለው። ለምሳሌ ከፕሮዲሰር ጋር ትጣያለሽ። እንዴ ሳታስፈቅጂ ነው እንዴ ይሄን ሁሉ ወጪ ያስወጣሽው ትባያለሽ። ለምሳሌ ፊልሙ በአንድ ወር ውስጥ ማለቅ አለበት ተብሎ ዝናብ ሊዘንብ ይችላል። ለምሳሌ 10 ቀን ያ 2 ወር ይሄዳል። ፕሮዲሰሩ የሚያወጣው ገንዘብ አይኖርም። እና የዛ ሰዓት ላይ ከፕሮዲሰር ጋር ትጨቃጨቃለሽ፣ ከ actor ጋር ትጣያለሽ ምናምን ሆኖም ቀረ እንደዛ ብሎ በጣም በትግል ፊልም ይሰራል ማለት ነው። እና ይሄ እየባሰ እየባሰ ሲሄድ በቃ እኔማ ካሁን በኋላ production manager ኦችን አልሰራም። በክሊፕ ደረጃ ወደ 40 ምናምን ክሊፖችን ሰርቻለሁ። ፊልሞች ላይ ወደ 3 4 ፊልም production manager፣ ተከታታይ ድራማዎች፣ ትላልቅ actor ኦች ያሉበት። ከዛ በኋላ ካሁን በኋላ እንደዚህ አይነት ስራ ቢቀርብኝስ በቃ የኔ ተሰጥኦ host ማድረግ እችላለሁ፣ ግጥሞችን መስራት እችላለሁ፣ እንደዚህ እንደዚህ አይነት ስራ ነው የምሰራው ምናምን እያልኩኝ በትግል እንትን እል ነበርና ግን የዛ ሰዓት ላይ በብዛት ከቤተ ክርስቲያን አልጠፋም ነበረ። የማልጠፋበት ምንድን ነው? በቃ ጌታ ሆይ እንደዚህ art art እያልኩ እየለፋው ነው፣ እባክህ በቃ እርዳኝ። ገባሽ አይደለ? Art ማለት ጥበብ ማለት የእግዚአብሔር ተሰጥኦ ነው። እግዚአብሔር ሲሰጥሽ ነው ጥበብን የሚሰጥሽ። ስለዚህ የጥበብ ምንጭ እሱ እንደሆነ ስለማቅ በዛ ሰዓት ላይ እግዚአብሔርን እባክህ እርዳኝ፣ ኪዳነ ምሕረት ሆይ እርጂኝ እያልኩ በጣም ብዙ ሰዓት ላይ እመላለስ ነበረ። በውስጤ ትችላለህ የሆነ ነገር ትሰራለህ የሚል እምነት አለ። የገንዘቡ cash ስትመጪ ደግሞ ገንዘቡ የለም እና ከቤተሰብ ጋር ትግል ምናምን ስትመጪ በጣም stress ውስጥ ገባው ማለት ነው። እና stress ውስጥ ጭንቀት ውስጥ ስገባ ይሄን ጭንቀቴን የት ነው ሄጄ የምተነፍሰው? ገባሽ አይደል? የት ነው የምተነፍሺው ስትይ በቃ አንደኛ መተንፈሳሽ ቤተክርስቲያን ነው። እና በዛ ሰዓት ላይ በቃ ቤተክርስቲያኖች በብዛት መሄድ አዘወተርኩኝ ማለት ነው። በቃ ፈጣሪ እንዲረዳኝ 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 እያልኩኝ ስሄድ በጣም ብዙ ነገሮችን አየሁ። ለምሳሌ የተለያዩ ቦታዎች ሂጃለሁ፣ ገዳሞች ሂጃለሁ። እና ገዳሙ ሲሄድ ለምሳሌ ከፍታንም ዝቅታንም አይቻለሁ። ለምሳሌ ዶክተሮቹ ነው፣ ፕሮፌሰሮቹ ነው፣ ትላልቅ አርቲስቶቹ ነው ታሞ የመጡ አሉ፣ ህፃናቶች፣ ትልቆች፣ የተለያየ ለካ አንዳንዴ ምንድነው መሰለሽ አንዳንዴ ትልቅ ስኬትም የሚያኮራ አይደለም።
እግዚአብሔር የሆነ መንገድሽን ካላቃናልሽ፣ የሆነ ነገር ካልባረከሽ ብለፊ ብጥሪ ብትጋጋጪ ምንም የሚመጣ ተአምር የለም። እግዚአብሔር ከሰጠሽ ምንድነው ይሳካል። እና እኔ በዛ ሰዓት ስሄድ ይሄን ነገር ነው የማየው። እንዴ እንትና ለካ እንደዚህ ሆኖ እዚህ ጸበል ነው ያለው፣ እንዴት ያለሽ ይሄ ዶክተር ነው ምናምን ይባላል፣ ይወራል። እቺ እንኳን እንትን ባለ ሀብት ናት፣ ይኸው እዚህ ጸበል ናት። ስለዚህ የዛ ሰዓት ላይ ራሴን ጠየኩኝ። ታዲያ ምንድነው ህይወት? ገባሽ አይደል? እሺ ገንዘቡን አገኘሁት፣ እንደው እግዚአብሔር ያው ይሰጠኛል ብዬ ስለማምን እንደው ገንዘቡን አገኘሁት፣ እውቅናውንስ አገኘሁት። ከዛስ ምንድን ነው? ለካ ፈጣሪ በዛ ሰዓት ላይ ሲፈትነኝ የነበረው መንገድ ብዙ ነገር ህይወቴን እያስተማረ ነው። በጣም በጣም ብዙ ነገር ማለት ነው። በቃ እንደነገርኩ በጣም ችግርን አይቼዋለሁ። Art ላይ ስሯሯጥ ስራ እየሰራሁ ምናምን በቃ በጣም የተለያዩ challenge ኦችን አይቻለሁ። እና እንዴት አይሳካም ፈጣሪ እላለሁ። እና እንዲህ ጸበል ጋር ምናምን ስሄድ አንዳንድ ሰው ለምሳሌ ዛሬ ተጠምቆ ዛሬ የዛሬ ሳምንት ጸልዬ ደረሰልኝ ሰመረልኝ ይላል። የሆነ ሰው አመት ቆይቼ ምናምን ይላል። እና እኔ እኮ መጸለይ ከጀመርኩኝ 8 ዓመት 7 ዓመት ሆኖኛል። አንድ እንኳን ጠብ የሚል የለም። ሙሉ ቤተክርስቲያን ነው እላለሁ። ምንድነው ይሄ ምንድነው ቆይ የማይፈታው እላለሁ። ለካ እግዚአብሔር በደንብ እየቀጠቀጠ እየሰራኝ ነበረ። እና በዛ challenge ውስጥ ምናምን ሳይ በቃ ህይወትን አሁን ህይወትን የት ነው የተማርከው ካልሽኝ በትምህርት ሳይሆን እኔ በጸበል ቦታዎች በቤተ ክርስቲያን ነው ያየሁት። ይሄ ማለት የሚወለድ ልጅ ሲመጣ ታያለሽ፣ ክርስትና ሊነሳ ሰው ሙቶ ሊቀበር ሲመጣ ታያለሽ፣ ልደት ታያለሽ። የሚያዝን አሁን ለምሳሌ እዚህ አሁን በዚህ ሰዓት ባለንበት ሰዓት ቤተክርስቲያን ብዙ አይነት ሁነቶችን ታካሂዳለች። ለምሳሌ በጣም ጨንቆት እያለቀሰ የሚጸልይ ሰው እዚህ መሀል ውስጥ አለ። በጣም ጨንቆት ማለት ነው። ደግሞ የዛሬ ዓመት ጸልዮ ወይም ደግሞ የዛሬ ዓመት ጨንቆት ሲያነባ የነበረ ሰው ደግሞ ዛሬ ስለቱን ሊያስገባ ይመጣል። ይሄ ሁሉ የት ነው የምታየው ካልሽ እዚህ ላይ ነው ማለት ነው፣ ቤተክርስቲያን ላይ ነው። እና እነዚህን ነገሮች ሁሉ ምን አደረኩኝ? ማን አወኩኝ። የዛሬ ዓመት ሳለቅስ ነበር ያለች ልጅ ዛሬ መታ ጃንጥላ ስታስገባ፣ የዛሬ ዓመት መካን ነበርኩኝ ልጅ ብዬ ኪዳነ ምሕረትን ተማጸንኩኝ፣ እሷ ሰጠችኝ። ከዛ ምን ታያለሽ? ለካ የኔም ጸሎት ቢዘገይም ይሳካል። መጸጉ 38 ዓመት አልጋ ላይ ተኝቶ ነበረ። ከዛ እኔ ምን አንዶም አንዳንዴ ምን አሰብኩኝ፣ እንዴ መጸጉ 38 ዓመት አልጋ ላይ ከሆነ የኔ ስቃይ 8 ዓመት ናት ወይ 7 ዓመት ናት። ስለዚህ ገና 30 ዓመት ይቀረኛል። እንደውም አንዴ ምን አሰብኩ መሰለሽ፣ ስቃይ ሲበዛ እንዴ ለካ እግዚአብሔር አንድ ነገር እየሰጠኝ ነው አልኩኝ። እድሜ እየሰጠኝ ነው። ገባሽ አይደል? እግዚአብሔር ባይወደኝ ኑሮ በቃ በሞት ይገላግለኝና እርፍ እላለሁ። ስለዚህ ይሄ ነገር እግዚአብሔር ምንም ነገር ቢቸግረኝም ባጣም እድሜና ጤና እየሰጠኝ ነው ብዬ ይሄን ነገሮች ማሰብ አሰብኩኝ ማለት ነው። በቃ ቤተክርስቲያኑ ስትቀርቢ ብዙ ነገር ትጽናኛለሽ፣ ብዙ ነገር ትማሪያለሽ፣ ብዙ ነገር ታያለሽ። እና እኔ እግዚአብሔር የተመሰገነ ይሁን ከብዙ ነገሮች የጠበቀኝ አንደኛ ወደ ቤተክርስቲያን ያው ሂያጅ ነኝ አይደለም እኮ እንደዚህ አክራሪ ምናምን አይደለም፣ ግን እግዚአብሔር በጸጋው ምን አደረገ? ይሄን ነገሮችን አሳየኝ። ከዛ በኋላ ብዙ ጊዜ focus ኤን የማደርገው ወይም ትኩረቴን የማደርገው የሆነ ነገር ባጣ አንድ እምነት አለኝ። እኔ በቃ የምተማመነው የምመካው እግዚአብሔር በሚሰጠኝ ነገር ተአምር ይሰራል። በቃ እግዚአብሔር አይደል የፈጠረኝ አልኩኝ። እኔ እግዚአብሔር አይደል የፈጠረኝ፣ ስለዚህ እግዚአብሔር እስከፈጠረኝ ድረስ እግዚአብሔር ከኔ ጋር ነው። በእኔ ሕይወት በጣም ብዙ ተአምራትን ይሰራል። ስለዚህ የፈለገ ልጣ አልኩኝ። የሆነ ሳለ ልጣ፣ የፈለገ ልጣ፣ የፈለገ ይቸግረኝ፣ ለምን አላዝንም፣ ግን እግዚአብሔር እንደሚረዳኝ እምነት አለኝ አልኩኝ ማለት ነው። እና እንደዚህም እያልኩ ችግር እየባሰ ይመጣል ታውቂያለሽ።
ሰውን አታለሽ ለምሳሌ ከሰው ገንዘብ ሰርቀሽ የሰው ማጅራት መተሽ ገንዘብ እንኳ ይገኛል አይደል? የሰው ስልክ ቀምተሽ ሰርቀሽ ይገኛል። ይሄ ገንዘብ ነው ወይ ነው በቃ ዋናው ጥያቄ። ይሄ ገንዘብ ነው ወይ? እሳት ማለት ነው። እርግጠኛ ነኝ ከአንድ ሰው የመነተፍሻት ቦርሳ ነገ አንቺ ደግሞ አንገትሽ ሊመነተፍ ይችላል። ገባሽ? ስለዚህ እኔ የመረኩት አንደኛና አንደኛ ነገር በቃ እግዚአብሔር እስኪሰጠኝ እጠብቃለሁ ነው። እና እንዲህ ያልኩኝ ችግር እየጸና እየጸና ሲሄድ የሆነ ሰዓት ላይ በጣም በቃ ከፋኝ። ማለት ያደረኩት ልብስ፣ ያደረኩት ጫማ፣ ያለኝ ነገር በሙሉ አንዳንድ ቀረኝ። አንዳንድ በቃ ጫማ አንድ፣ ሱሪ አንድ፣ ቲሸርት አንድ፣ ጃኬት አንድ እና እንደዛ ያደረኩት በሙሉ fade ያደረገ ነው። ከልብስ እስከ ጫማ ሁሉም ነገር fade ያደረገ ነው። እና ያ ልብስ በዛ ብቀጥል እርግጠኛ ነኝ በአንድ ወር ውስጥ ከኋላ ሱሪው ቂጡ አይኖርም፣ ጫማው ከስር ተቀደዋል። እና ልብሱ fade ሆኖ ስታጥቢው አይነጻም፣ Fade ሆኗል ማለት ነው። እና በቃ በጣም አዘንኩኝ። አረ ኪዳነ ምሕረት አልኩኝ። በብዛት እዚህ እመጣለሁ ኪዳነ ምሕረት ማለት ነው። እና አሁን ያለንበት ቦታ እመጣለሁ። እንደው ኪዳነ ምሕረት አልኩኝ፣ እስካሁን ተማጽኜሻለሁ፣ ለምኜሻለሁ፣ እባክሽ እባክሽ አልኳት። እንደው እኔ በቃ ካሁን በኋላ ገንዘብ ምንም ነገር አልልሽም፣ ጸሎቴም እስካሁን አልተሰማልኝም። እንደው በቃ ቢያንስ እንኳን እምባ አከልኪኝ። ለምን ፈጣሪ ያዘነን ሰው ይሰማል፣ ያለቀሰን ሰው ይሰማል። እንደው በቃ እሺ ሁሉም ነገር ይቅር፣ እሺ እምባ እንኳን ትከለኪኛለሽ ብዬ አለቀስኩኝና እዛች ጋር መጥቼ ያለቀስኳትን ቦታ አረሳትም። ቦታዋ ያቺ ናት። እዛ ጋር በቃ በጣም ስቅስቅ ብዬ አለቀስኩኝ። እሺ ምንድን ነው የሚጠበቅብኝ ከኔ? እሺ ምንድን ነው የማደርገው? ይኸው እንዳየሽኝ ገንዘብ አልሰረኩም። ሰዎችን ለምሳሌ ሰርተው አላታለልኩም። የአቅሜን አልተኛውም ማለት እየጣርኩ ነው። እሺ ምንድን ነው ከኔ የሚጠበቀው? በቃ ይቅርበኝ፣ እምባ ብቻ ስጭኝ፣ በቃ ጸሎቴን ብቻ ስሚኝ አልኩኝ። እና ስለት ያልተሳልኩበት የለም። በሄድኩበት ገዳም በሄድኩበት ቦታ ሁሉ ተስያለሁ። እና ለምሳሌ ገንዘብ ሳይኖረኝ የተለያዩ ቦታዎች ለምሳሌ ሰዎች ጉዞ ሲያዘጋጁ በገዳም ይወስዱኛል። ለምሳሌ ዘብር ይወስዱኛል፣ ጻድቃኔ፣ እመጓ በተለያዩ ክልላት እሄዳለሁ እና ከፍዬ አላውቅም አንድ ቀን። እና ግን በሄድኩበት ሁሉ እሳላለሁ። ስሳል እንደሚሰማኝ ከሆነ አውቃለሁ እንኳ እምነት አለኝ። ግን ምንድነው እንደ ሰውኛ ትጓጓለሽ። ለምሳሌ ሰው ከጓደኞች ሲለወጡ ስታይ እንዴ እኔስ ለምንድን ነው የማልለወጠው? ሰው አግብቶ ስታይ እንዴ እኔ ለምን አላገባም ትያለሽ። እና በቃ በእንደዛ አይነት እንትን በቃ በጣም challenge ይመጣል። Challenge challenge እና በጣም ብዙ challenge ኦች መጡ። እና እንደዚህ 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 ብዬ ግን የፈለገ ቢሆን በቃ ጠዋት ላይ ቤተክርስቲያን ነኝ እኔ በአቅሜ ጠዋት ላይ ቤተክርስቲያን እሄዳለሁ። ከሰዓት ፒያሳ father ጋር የአርቲስቶች ጋር እውላለሁ። እና አንዳንዴ መሳፈሪያ ከ mother እየተበደርኩኝ እሄዳለሁ። አንዳንዴ ጓደኞቼ ሲኖራቸው ከነሱ ሳንቲም እበደራለሁ። አንዳንዴ ደግሞ በእግሬ እሄዳለሁ፣ በእግሬ እመጣለሁ። በቃ ለምን ሰው ሁሉ ሰጥቶኝ ሰጥቶኝ ሰለቸው። እነሱ ሰልችቷቸው አይደለም፣ እኔ ለእነሱ ሰለቸኝ። ዛሬም መሳፈሪያ ነው፣ ነገም መሳፈሪያ ነው፣ ከነገ ወዲያም መሳፈሪያ ነው። እና ይሄ ነገር በቃ ሲሰለቸኝ አንዳንዴ ምን አደርጋለሁ? በእግሬ እሄዳለሁ። የሆነ ሳሌ ደግሞ ና አመጣም እንዴ ሲሉኝ እኔ መሳፈሪያ የለኝም፣ መውጫ የለኝም። በቃ ስለዚህ አይ ስራ ጀምሬያለሁ ሌላ ቦታ ነኝ ምናምን ብዬ ራሱ ወር 2 ወር የጠፋሁበት ቀን አለ። በቃ ከቤት ሳልወጣ ጠዋት ጠዋት ብቻ በቃ ቤተክርስቲያን ሄጄ ቁጭ ብዬ ምናምን አንብቼም ቢሆን ምንም ብቻ እመለሳለሁ ማለት ነው።